ሰላም የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች እንዴት አላችሁ? ዛሬ ደመነፍስን እንዴት ማዳመጥ ይቻላል የሚለውን ይዤላችሁ ቀርቤያለሁ። ለቻናላችን አዲስ የሆናችሁ አድማጮቻችን ቻናላችን subscribe እንድታደርጉና ቪዲዮውን like እና share እንዲሁም ሀሳባችሁን comment እንድትሰጡም በአክብሮት እጠይቃለሁ። አብራችሁ ቆዩ። ደመነፍስን ማዳመጥ። አንድ የጃፓን አገረ ገዢ ወደ ዜን መምህር ሄደ እና መምህሩን ጠየቀው፣ ገነት ምንድነች? ሲኦልስ ምንድነው? ሲል። የዜን መምህሩም አገረ ገዢው ላይ እያፈጠጠ እንዲህ አለ። አንተ ማትረባ የዲቃላ ልጅ ፊትህን ከነጋ በመስታወት አይተዋል? እንዲህ ገጹ የቆሸሸው ሰው አይቼ አላውቅም። አገረ ገዢው ተናደደ። ከእንዲህ አይነት ትልቅ መምህር ይህንን መልስ አልጠብቅም ነበር። መምህሩ እንደ ሌሎች ድመት መምህራን አይሽቆጠቆጥም። ድመትም አይደለ ነብር ነው እንጂ። አገረ ገዢው ከንዴቱ የተነሳ ጎራዴውን መዘዘ። የመምህሩንም አንገት ሊቀላ ጎራዴውን አስጠጋ። መምህሩ እንዲህ አለው፣ አቁም፣ ወደ ሲኦል እየገባ ነው። ይህ ሲኦል በር ነው አለው። የመምህሩ አቁም የምትለዋ ቃል ኃይል ነበራትና አገረ ገዢው ጎራዴውን አየር ላይ እንዳንከራፈፈ ቀረ። እናም መምህሩ ያሉትን ማንሰላሰል ጀመረ። እውነት ነው አለና ጎራዴውን ወረወረ። በመምህሩ እግር ስር ወደቀ። ይሄ ደግሞ የገነት መግቢያ ነው። በአንዲት ቅጽበትም ከሁለቱ ደጃፍ ደረስ። አየህ፣ ብዙም ርቀት የላቸውም። ደስታ፣ ፍቅር፣ ሰላም፣ ጸሎት አንተን ሲከቡህ ገነት ውስጥ ነህ። ገነትም ሲኦልም ውስጥ አሉ። መርጦ ማዳመጥ ያንተ ፋንታ ነው። ደመነፍስ ማድረግ ያለብህን ትክክለኛውን ነገር ይነግርሃል። ይሁን እንጂ የኖርንባቸው ዓመታት ተሞክሮች ለውጥን የሚያስፈራ ነገር አድርገን እንድናየው ያደርጉናል። በዚህም የተነሳ ገፍተን ከመሞከር ይልቅ ወደ ኋላ ተመልሰን መደበቅ ይቀናናል። ለምን? ምክንያቱም ይሄኛው የተሻለ ምቾት ይሰጠናልና። የአመጋገብ ልማድም ይሁን የስራ ጉዳይ ወይም የግንኙነት ወይም ሌላ ደመነፍስህ የሚነግርህ ነገር ማድረግ ያለብን ትክክለኛውን ነገር ቢሆንም ልማዶች ግን ተሞክሮችን በማጣቀስ ሌላውን ገጽታ ያቃጭሉብሃል። ከዛም የጥፋተኝነት ስሜት ይሰማሃል። አዙሪቱ ይቀጥላል ሰብረ መውጣት እስክትችል ድረስ። ያሉታዊ ትውስታዎችህ ጡንቻ ፈርጥሞ ሳያሳስርህ በፊት ቀድመህ ደመነፍስህን መስማትና መከተል መማር አለብህ። አንድ ነገር በሌላ መልኩ ሰርተህ ለውጥ ለማምጣት በምትሞክርበት ቅጽበት የመፍራትና ምቾት የማጣት ስሜት ይይዛል። በዚህ ጊዜ ተሞክሮችህ እያደረክ ያለው ነገር ምን ያህል እንደማይሳካ እየደጋገመ ይነግርሃል። የትክክለኛውን ነገር እያደረግ መሆኑን የሚነግርህ መልእክት ነው። አንድ ነገር በሌላ መልኩ ሰርተህ ለውጥ ለማምጣት በምትሞክርበት ቅጽበት የመፍራትና ምቾት የማጣት ስሜት ይይዛል። በዚህ ጊዜ ተሞክሮችህ እያደረክ ያለው ነገር ምን ያህል እንደማይሳካ እየደጋገመ ይነግርሃል። ይህ ትክክለኛውን ነገር እያደረግ መሆኑን የሚነግርህ መልእክት ነው። ስለዚህ አዳምጠው፣ ተከተለው፣ ቀጥልበት። ደመነፍስን ማዳመጥ ጀምር። ደመነፍስህ ምንም አይነት ሳይንሳዊ መሰረት የሌላቸውን ነገሮች ብቻ የሚናገር ራዳር አይደለም። ይልቁንም ደመነፍስህ ለአንድ ሁኔታ እንዴት ምላሽ መስጠት እንዳለብህ ያለፍክባቸውን ተሞክሮዎች ሁሉ ደምሮ በሴኮንዶች ውስጥ አቅጣጫ የሚሰጥ ስሜት ነው። እንደ ካርል ጀንግ ያሉ ታዋቂ የስነ ልቦና ባለሙያዎች የቀድሞቻችንን ተሞክሮችና ትውስታዎች በእያንዳንዳችን ዲኤንኤ ላይ ታትመው አብረውን እንደሚወለዱ ያብራራሉ። እነዚህን ተሞክሮዎች የግድ እየከፈትን እየተጠቀምንባቸው ነው ማለት ላይሆን ይችላል። ይሁን እንጂ ዋና ዋናዎቹ በሕይወት የመቆያችን ደመነፍሶች ከብዙ ዓመታት በፊት ካለፉ ተሞክሮዎች ሊቀዱ ይችላሉ። የሚቀዱበት ተሞክሮም ከእኛ ሕይወት ዘመንም አልፎ ከቀደምቶቻችንም ሊሆን ይችላል። እና ደመነፍሳችንን የበለጠ መቅዳት የምንችለው እንዴት ነው? የሆነ ነገር ልክ እንዳልሆነ ተሰምቶ ያውቃል? ስለሆነ ነገር በሆነ መልኩ ተሰምቶ ያውቃል? ለምሳሌ ምናልባት በሆነ ሁኔታ ውስጥ ደህንነት አልሰማ ብሎህ ወይም የሆነ ሰው ክዶህ ያውቃል? ይህ ዝም ብሎ የሚመጣ የዘፈቀደ ስሜት አይደለም። ይህ ደመነፍስ ነው። የአንተ የውስጥ ስሜት ነው። ውስጥንና ደመነፍስን ማመን መቻል ትልቅ ነገር ነው። ስሜትህ የሚሰጥህን ምልክቶች ማወቅ ስትችል ደግሞ በጣም ጥሩ ይሆናል። የውስጥ ስሜት ማዳበር የሚቻለው ግን እንዴት ነው? ደመነፍስን ማመን መማር የሚቻለውስ በምን መንገድ ነው? እነዚህን ነገሮች ለማድረግ የሚረዱህ አምስት ቀላል መንገዶች እነሆ። አዳምጠው። ስሜት ልክ እንደ ጡንቻ ነው። በተጠቀምከው ቁጥር እየዳበረ ይሄዳል። 2፣ meditate አድርግ ወይም ተመሰጥ። እውነቱን ለመናገር ይሄ ለኔ ቀላል ነው። አንተ ግን የራስህን የ meditation አይነት ምረጥ። ይህ ደመነፍስህን ለማዳመጥ ይጠቅምሃል። ሶስተኛ፣ ህይወትን ዛሬ ኑር። ስለ ትናንትም ሆነ ስለ ነገ መጨነቁን ትተህ ዛሬን በትኩረት ኑራት። አራተኛ፣ በተለያዩ ሰዎችና አካባቢዎች ውስጥ ያለህን የኃይል መጠን እይ። ይህ ጥሩ የሆነውንና ያልሆነውን የሚነግርህ የውስጥ ስሜትህ መልስ ነው። አምስተኛ፣ የዕለት ማስታወሻ ወይም diary ጻፍ። ስሜቶችህን አትቅበር፣ መዝግባቸው እንጂ።
በሆነ ሁኔታ ወይም በሆኑ ሰዎች ዘንድ የሆነ አይነት ትርጉም የሚሰጥ መልክ ካየህ እሱ ደመነፍስህ ስለ እነዚያ ነገሮች የሚነግርህ መልእክት ምልክት የመሆን እድሉ ከፍተኛ ነው። አብራችሁ ስለቆያችሁ እናመሰግናለን።